ሰላም፣ እንዴት ናችሁ? የዚህ YouTube channel ተከታታዮች፣ ይህ ተግ YouTube ነው። እንግዲህ ዛሬ ይዤላችሁ የመጣሁት እንዴት የምንፈልገውን data filter እናደርጋለን በ Microsoft Excel የሚለውን እናያለን ማለት ነው። ስለዚህ ዛሬ የምናየው ስለ Microsoft Excel እንዴት የምንፈልጋቸውን data select አድርገን ማውጣት እንችላለን የሚለውን ነው የምናየው። ስለዚህ በደንብ ተከታተሉኝ። ከመጀመሪያው ጀምረን እናያለን ማለት ነው። ለምሳሌ እኔ የወሰድኩት ይሄንን data ነው። እነዚህ data ዎች የኔ ለዛሬ እንሰራበታለን ብዬ የወሰድኩት data ነው። ስለዚህ እነዚህ data ዎችን የምፈልጋቸው እንዴት select አድርጌ አወጣለሁ የሚለውን አብረን የምንመለከት ይሆናል ማለት ነው። እነዚህ data ዎች እንግዲህ ለዛሬ example የወሰድኳቸው ናቸው። መጀመሪያ ምንድነው data ውን ያው እናመጣለን ወይም ደግሞ data ውን የተጻፈው ካለ ፋይላችንን እንከፍታለን ማለት ነው፣ በ Microsoft Excel ያለውን። ከዛ በኋላ እነዚህን እንዴት filter እናደርጋለን? ለምሳሌ በጾታ ከሆነ ወንድ ብቻ ወይም ደግሞ ሴት ብቻ እንዴት ከዚህ ውስጥ filter አድርገን select አድርገን እናወጣለን? ወይም ደግሞ በስማቸው ከሆነ የስማቸው መጀመሪያ ፊደል በመጠቀም እንዴት በ A ቤት ከሆነ A ቤትን እንዴት እናወጣለን፣ B ቤት ከሆነ B ቤትን ብቻ መርጠን እንዴት እናወጣለን የሚለውን በአጭር መንገድ select የምናደርግበት መንገድ ነው የምናየው ማለት ነው። ሌላ ደግሞ በ color መለየት ከፈለግን ለምሳሌ የተለያዩ መለየት ብትፈልጉት በ color መቀባት ትችላላችሁ። ለምሳሌ እንደዚህ እያደረጋችሁ የምትፈልጉትን ቀለም color መቀባት ይቻላል ማለት ነው። ቀይም ከፈለጋችሁ፣ አረንጓዴም ከፈለጋችሁ እዚህ ጋር ያለችዋን color እየመረጣችሁ እንግዲህ የራሳችሁን መምረጥ ትችላላችሁ። ስለዚህ በዚህ መንገድ መምረጥ ይቻላል ማለት ነው። ያንን እንዴት አድርገን select እናደርጋለን? መጀመሪያ እዚች ጋር home ከገባን በኋላ auto filter የምትላለች፣ እኛውን auto filter እዚህ ጋር ሁሉም select እንዲያደርግልን click እናደርጋለን ማለት ነው። Then ሁለተኛ ላይ ምን እንደምናደርገው የምንፈልገውን ለምሳሌ በጾታ ከፈለግኩኝ ወንድ ብቻ ወይ ደግሞ ሴት ብቻ እንዲወጣ ከፈለግኩኝ እዚች ጋር እመጣለሁ ማለት ነው። እዚች ሴክስ የምትለዋ ጋር ቀስት ምልክቷ ወደ ታች down arrow የምታሳያለች፣ እሷን click አደርግባታለሁ ማለት ነው። እዚህ ጋር ምንድነው የሚለው? Filtered by value ይላል፣ filtered by color ይላል፣ እንዲሁም ደግሞ text filter የሚል አለ። Filter by value የሚለው በምንድን ነው value ዋችን ወይም ደግሞ ወንድ ሴት ሊሆን ይችላል፣ ባዶ ቦታ ሊሆን ይችላል። እኛ የምንፈልገው ምንድን ነው የሚለውን በሱ የምንመርጥ ከሆነ ወይም ደግሞ select የምናደርግ ከሆነ filter by value የሚለውን እንመርጣለን። እንዲሁም filter by color የሚለው በ color ወይም ደግሞ አሁን በቀባነው color የምንፈልገውን color መምረጥ ከፈለግን በዚህ ማውጣት እንችላለን። Text filter ደግሞ የመጀመሪያ ስም ወይም ደግሞ የመጨረሻ ፊደልን በመጻፍ እንዴት እናወጣለን የሚለውን የምናይ ይሆናል ማለት ነው። አሁን ያየሁት የመጀመሪያ የምናየው በጾታ ነው። በጾታ እንዴት እንከፍታ select እናደርጋለን? እዩት። Filter by value የምትለዋን click እናደርጋለን። ከዛን all select all የምትለዋን እናጠፋለን። ምክንያቱም ሁሉንም ማውጣት አንፈልግም። ከዚህ ውስጥ የተወሰነ ነው የምንፈልገው። ለምሳሌ female ን ማውጣት ብፈልግ female F ላይ የሚለውን click አደርጋለሁ። Right ካረኩኝ በኋላ ይሄንን እንዲወጣልኝ okay ብዬ እወጣለሁ ማለት ነው። Okay ካልኩኝ ይኸው female ብቻ ወጥቷል ማለት ነው። በዚህ መሰረት የምንፈልገውን ማውጣት እንችላለን። እንዲሁም ደግሞ ይህንን save ማድረግ ትችላላችሁ ማለት ነው በሌላ folder ላይ። እንዲሁም ሌላ እኔ አሁን ደግሞ በምንድን ነው filter የማደርገው? ለምሳሌ እዚህ ጋር filter እናደርግና በ text filter ብናደርግ ወይም ደግሞ በስማቸው filter ብናደርግ እዚች ጋር text filter የምትለው ላይ click እናደርጋለን ማለት ነው። Click ስናደርግ እዚህ ጋር equals፣ not equal to፣ begin with፣ end with፣ contain የሚሉ አሉ። እነዚህን ተጠቅመን ማውጣት እንችላለን። ለምሳሌ የመጀመሪያ ፊደላቸው ላይ based ሆኜ select ማድረግ ብፈልግ begin with የምትለዋን ነካታለሁ ማለት ነው። ለምሳሌ የፈለግኩት እዚህ ውስጥ ካሉት E ቤት ከሆነ E ን እጽፋለሁ ማለት ነው። ስለዚህ E ከጻፍኩኝ E ቤት ወይም ደግሞ በ E የሚጀምሩ ይወጣሉ ማለት ነው። ይሄው እዚህ ጋር በ E የሚጀምሩ ስሞች ወጥቶልኛል ማለት ነው። ይህንን እንደዚህ እያደረጋችሁ practice ማድረግ ነው። ለምሳሌ አሁን የምንቀይረውና ሌላ ፊደል የምንፈልግ ከሆነ ለምሳሌ End ፊደል እንውሰድ ደግሞ የመጨረሻው ማለት ነው። ለምሳሌ ምን እንውሰድ? N፣ በ N የሚያልቅ ካለ እንግዲህ ይወጣል፣ ከሌለ አይወጣም ማለት ነው። በዚህ መሰረት የምናወጣ ይሆናል። ይሄው መጨረሻቸው ላይ N N ያለበት ወጥቷል ማለት ነው፣ እነዚህ filter በሚደረጉበት ሰዓት። ስለዚህ በዚህ መሰረት ሁላችሁም select እያደረጋችሁ በቀላሉ ማውጣት ይቻላል ማለት ነው የምትፈልጉትን document። ሌላ ደግሞ በ color ነው። በ color ም ከሆነ እዚቹ ጋር አንድ filter ካደረግን በኋላ ይሄ ምልክት ይመጣልናል። ያንን ምልክት ከወሰድን በኋላ በ color filter ማድረግ እንችላለን። ለምሳሌ ቢጫ color filter ማድረግ ከፈለኩኝ ይሄንን click እላለሁኝ። ይሄው ቢጫ የቀባሁት እንዳለ ወጥቶልኛል ማለት ነው። በዚህ መሰረት filter ማድረግ ይቻላል ማለት ነው በ Microsoft Excel ን በመጠቀም። ስለዚህ ብዙ ነገር እንደተገነዘባችሁ ተስፋ አደርጋለሁ። በተለይ ብዙ data ን ይዘን ከሆነ ያንን data እያንዳንዱን copy paste እያደረግን ከምንለይ በዚህ መሰረት ከለየን ሰዓትም ይቆጥባል፣ እንዲሁም ደግሞ በቀላሉ select ማድረግ እንችላለን ማለት ነው። ይሄን ይመስላል እንግዲህ የዛሬው ቪዲዮ። ደግሞ ከተመቻችሁ like፣ ካልተመቻችሁ dislike በሉትና እሱ ላይ አስተያየታችሁን አስቀምጡ። እንዲሁም ደግሞ subscribe ማድረግን አትርሱ። ሁሌም እንዲደርሳችሁ ደግሞ የደውል ምልክቷን መጫኑን አይርሱ እላለሁኝ። Thank you for watching። ስለተመለከታችሁ እናመሰግናለን። መልካም ጊዜ።
ከቪዲዮ ላይ ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። Comment ካላችሁ comment ላይ መልእክታችሁን አስቀምጡ። Like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ደግሞ በቀጣይነት ሌሎች ቪዲዮም ይለቀቃሉ። የተለያዩ የ accounting ትምህርቶች እንዲሁም ደግሞ ከ IT ጋር የሚገናኙ ጠቃሚ የሆኑ ቪዲዮዎች የሚለቀቁበት ይሆናል ማለት ነው። ይህ ተግ YouTube ነው።